ምንድን ነው ዛሬ?
ዛሬ ለእኔ በዓል ነው።
እስኪ በደንብ አስረዳቸው።
በዓል አውደ ዓመት ነው።
ደግሞ አንተን የመሰለ ሸበላ ተገኝቶ ነው ብረት መዝጊያ። የኔ ጀግና።
እሱ እኔ እንኳን ያን ችግር የለም፣ እኔ አይደለሁም ባለቤቱ።
ዘራችን ልታበላሽ ከየት የመጣሽብን? በማርያም ዘራችን ልታበላሽ ነው።
አይ ቆይ፣ ምን ነው ማዘር፣ ቆይ ረጋ ይበሉና።
አንተን አላናገርኩም። ይቅርታ የኔ ወንድም ይቅርታ። ከእሷ ጋር
አይሆንም ነው ወደ ቤት ይምጡ ምናምን፣ ወደ ቤት እኮ ነው የተባላችሁት ምናምን አለችን እና
ሶፊ ለምን እንደዚህ ይናገሩኛል? ማለት እንደዚህ ተገቢ ነው መናገር? ትልቅ ሰው አይደሉ እንዴ? ሶፊ በእናትህ እኔ እኮ አሁን እሷን ድጋሚ ላጣት እኮ አልፈልግም። ከኛ ስለ አሁን ድጋሚ እንደዚህ አይነት ነገር አሁን አጥቻ እኔ ከእሷ ጋር ተለያይቼ መኖር አልችልም።
አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩ።
ሙሽራዬ የወይን አበባዬ።
ምን ድምጿ ራሱ ደስ አይልም። ደውልልኝ ደስ አይልም ነበር።
እኮ አመመኝ ምናምን እያለች ነበር። እኔ ጋርም ከደወለችው እኮ።
ምን ሆና ነው?
ማርያምን ፈራሁ። አሁን ፈራሁኝ እኔ ራሴ። ኧረ ፋሲሌ በእግዚአብሔር።
ምንድን ነው የምትይኝ? በእናትሽ እኔ እኮ ስንት ነገር አስበን እኮ ነው የመጣነው። ይቅርታ፣ እንደዚህ አድርገሽ ይቅርታ።
ምን ብያቸዋለሁ መሰለህ ነባ፣ አንተም አታውቅም ይሄን ፋይል አሞኛል ብያቸው ነው እየጠራኋቸው ያለሁትኝ እና አሁን በጣም እየደዋወሉልኝ ነው ማለት ነው።
እኔ አላውቅም።
Mood እያዘች ነው እንዴ?
እኔ እንጃ፣ ድምጿ ግን ደስ አይልም።
የኑሮ የትርጉም የህይወት ወሰኔ።
መጀመሪያ ከእንትኑ ንገሪያቸው ስለ አሴርሽው ሴራ እና ምናምን።
ልንገርህ፣ ሚስጥር ትጠብቃለህ? ደውለህ አትነግረውም? ከአክስቴ ጋር ቀድመሽ አውሪ አለችኝ ማለት ከአክስቴ ጋር በጣም እንቀራረባለን እና አክስቴን አውሪያት አለችኝ። አክስቴን ሳውራት ቀድሜ እኔ ልተዋወቁ አለችኝ ማለት ነው።
ሰላም ወደ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬው ትንሽ እንደብርብር ብሎናል። እንግዲህ ትንሽ የሚያስጠላ ነገር ነው ይዘንላችሁ የመጣው። በአብዛኞቹ ጥያቄዎቻችሁ መሰረት እንግዲህ እንዴት ሆነ እንዴት ሆነ ትውውቅ እንዴት ሆነ እያላችሁ እየጠየቃችሁ ስለነበረ እንግዲህ ዛሬ እሱን ቪዲዮ ይዤላችሁ መጥቻለሁ። ሳምሪና ፋሲል እንዴት ሆነ እያላችሁ የነበራችሁ ሰዎች ነበራችሁ። ትንሽ አንዳንድ ነገራቶች ገጋጥሙና ማለት አክስትየዋና ለመተዋወቅ ነበር። እንግዲህ ይህ ቪዲዮ ስህተት ግራ የሚያጋባችሁ ከሆነ መጀመሪያ ይህን ቪዲዮ ታች ትመለሳላችሁ። እሱም ቪዲዮ ታች ከመጣችሁ በኋላ ይሄ ብዙ ግራ ያጋባችሁ እና ትንሽ ሄደን እዛ ትንሽ ያልጠበቅነው ነገር ትንሽ ስለተፈጠረ አክስትየዋ ያልጠበቅነው ነገር ስላደረገችብን ያው ተመልካቾች አልጠበቅኩም እንደዚህ ግን ቢሆንም አንዴ ተፈጥሯል እና ያው ለእሷም ለትንሽ ለተለያዩ ነገራቶች ላይ ወደፊትም ደግሞ ሚዲያ ላይ የሚለቅ ነገር ስለሆነ እሷ ላይም ህይወቷ ላይም ደግሞ ትንሽ impact እንዳያመጣው ብዬ እናንተ እየጠየቃችሁ ስለሆነ እናንተ ለማድረስ ብዬ ቪዲዮውን እንግዲህ እየላችኋለሁ። ግን ሴትዮዋ ትንሽ ያደረገችው ነገር ልክ ስላልሆነ በምንችለው አቅም ትንሽ ፊቷን ለመሸፈን ሞክረናል። እስቲ ምንድን ተፈጠረ የሚለውን ነገር ከመጀመሪያው ጀምሮ ቪዲዮ ነገር እንመለስ። ሰላም ወደ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። ዛሬ ከማን ጋር ነኝ? አለው በል እንጂ። ዛሬ ከፋሲል ጋር ነኝ። ዛሬ ደስ የሚል ቀን ላይ ነው የተገናኘ ነው። እንግዲህ ሁለታችንም ፊታችን ፈክቶ ካያችሁ ብዙ እንዳትደናገጡ። ከስንት ጊዜ በኋላ ነው የሆነ ብዙ ጊዜ ከነፋሲል ጋር ምናምን ስንገናኝ ፊታችን ጭፍግግ ብሎ ነበር፣ የሆነ ነገር እየተፈጠረ ነበር። ዛሬ እንግዲህ ተመልካቾቻችን ደስ የሚል ቀን ላይ ነው የተገናኘ ነው። ምንድን ነው ዛሬ?
ዛሬ ለእኔ በዓል ነው።
እስኪ በደንብ አስረዳቸው።
በዓል አውደ ዓመት ነው።
እንዴት እንደዛ ልትለኝ ይቻላል?
ማለት ያ የሳምሪ ጋር አክስቷ ላገኛችሁ ምናምን ስላለች ዛሬ ልናናገራት ያው ተዘጋጅተናል።
በጣም አሪፍ። ስለዚህ ተመልካቾችን ገባችሁ ማለት ነው። ዛሬ የሳምሪን አክስት ያው ባለፈው ቪዲዮ እንዳያችሁት ያው ይሄን ቪዲዮ ስታዩት ደግሞ አዲስ ከሆናችሁ መለስ ብላችሁ ይሄን ቪዲዮ ታችሁ ትመለሳላችሁ። የሳምሪን አክስት ልንተዋወቃት ነው። መጀመሪያው እንግዲህ የሆነ ፍርሃት ነበር። እንግዲህ እሱ ልንጋፈጥበት ቀን ነው ዛሬ፣ ቀጠሯችን ነው። ሳምሪና አክስቷ ይመጣሉ። እኔና ፋሲልም እንሄድና እንግዲህ ያለውን ነገር እስቲ ትንሽ ደበቅም ብለን ለማሳየት የምንሞክርበት ቀን ላይ ነው ዛሬ። ፋሲል የሚደሰትበት ቀን ነው።
በጣም በጣም ኧረ በጣም።
እንዴት ነው ግን አሁን ፍርሃቱ እንዴት ነው?
ትንሽ አለ ያው ግን ያው ያ ሁላ ነገር አሳልፈናል። አሁን ደግሞ ያው እሷን አስረድተናት እንደምንም እሺ እንደምትለን ያው ከፈጣሪ ጋር አዎ በጣም።
ባለሙሉ ተስፋ ነኝ። ስለዛ እንግዲህ ያው ተመልካቾቻችን እለፍ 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 እንግዲህ ያው ተመልካቾቻችን ዛሬ ያው አሪፍ ጊዜ አይደለም?
አዎ።
አሪፍ ጊዜ ነው የምናሳልፈው። እንግዲህ ሄደን ደግሞ አክስቷ ደግሞ እንግዲህ ፍቃዷን ከላሰጠችን በኋላ ቀጥታ የሚቀጥለው ፕሮግራም የሆነው ሽማግሌ ወደ መላኩ ነው የሚሄደው እና ዝግጁ ነህ ለእሱ?
አዎ። ዝግጁ ነኝ።
እንግዲህ ከዚህ በኋላ ኃይሎ ጋር
ኃይሎ ጋር ወደፊት።
በጣም አሪፍ ተመልካቾቻችን፣ እንግዲህ ያው መጀመሪያው ትንሽ ግን ያው እሷ ፊት ሳምሪንም ላለማሳፈር እንግዲህ ፋሲል የሆነው ነገር ይደረጋል። መጀመሪያ ግን ያው ፀጉር ቤት እንሄድና ፀጉሩ ምናምን ትንሽ እንትና አለም ግን ያው ፕሮግራም ቀጠሮ ያለበት ሰው ሰርግ ሲኖር ዝም ብለን ተስተካክለን አይደለ? ጺሙንም ትንሽንም ፀጉሩን ደግሞ መጀመሪያ ፀጉር ቤት እናስተካክላለን። ከዛም ወደ ልብሱ ምናምን እንሄድና የምንሄድ ይሆናል ማለት ነው። ዝግጁ ነን?
ዝግጁ ነን።
ለዛ ፀጉር ቤት እዚሁም ስላለ ፀጉር ቤት እዚሁ መቆረጥ እንችላለን። ከዛም ልብስ ደግሞ ቀይረን ደግሞ አሪፍ ጊዜ እናሳልፋለን። እንሂድ።
እሺ።
ለውጥ አለ በደንብ። መጀመሪያም ያን አልነበረም፣ እሷን ከማክበር አንጻር ነው። እንግዲህ አሁን ደግሞ በመቀጠል ደግሞ እንደዚህ ሆነን አንሄድምና ያው እሱ እኔ እንኳን ያን ያህል ችግር የለም፣ እኔ አይደለሁም ባለቤቱ። እሱ ግን የሆነ ነገር መቀየር ስላለበት ወይም ልብስ ቤት ሄደን ወይ ሌላ ልብስ እንገዛለን።
ልብስ አለ እኔ ጋር።
አንተ ጋር አዘጋጅተሃል ልብስ?
አዎ አዘጋጅቻለሁ።
በጣም አሪፍ። ስለዚህ ተመልካቾች እሱ የሚያዘጋጀው ልብስ ካለ እንደዛ ከሆነ ስራ ያቀልና ፋሲልም ቀይሮ ይመጣል። እኔም እንግዲህ እዚህ እጠብቀዋለሁ። ከዛ በኋላ ደግሞ ይኖረናል ቆይታ ማለት ነው። ስለዛ በሊፍት እንወረድና ቀይረህ ትመጣና እዛ የሚኖረን ፕሮግራም የምናሳያችሁ ይሆናል። አሪፍ ጊዜ አሪፍ ቆይታ ይኖራል። ተመልካቾቻችን እንግዲህ ዛሬ በደስታ በደስታ ነው ተዘጋጅተሃል።
በደስታ በደስታ ነው። አዎ።
ስለዛ ተመልካቾቻችን እሱ ልብስ ከቀየረ በኋላ የምንቀጥል ይሆናል። እስከዛ ግን አብራችሁ ቆዩ። በጣም አሪፍ ተመልካቾቻችን እንግዲህ ያው ካፌ ላይ ነው የምንገኘው ከፋሲል ጋር። ፋሲልን ፏ ብሏል ልብሱን ቀይሮ እንግዲህ ዛሬ ልናኮራ ሳምሪን ተዘጋጅተን መተናል። እንግዲህ አሁን ነው ተመልካቾቻችን ካፌ ቁጭ ብለን እየጠበቅናቸው እዚህ ነበር የተቀጣጠርነው። አይሆንም ነው ወደ ቤት ይምጡ ምናምን ወደ ቤት እኮ ነው የተባላችሁት ምናምን አለችን እና ድጋሚ እዚህ ያዘዝነው ነገር አለ ተጠቃቅመን ምናምን ትንሽ ቆይተን ደግሞ ያው ወደ ቤት እንሄዳለን። እዛ ደግሞ እስቲ ያለውን ነገር ደግሞ እስቲ ለማሳመን እንሞክራለን። ፋሲል ግን እንዴት ነው ፍርሃቱ?
ትንሽ ፈርቻለሁ።
አይደለ?
ስለ አክስቷ ትነግረኛለች ግን በደንብ እንዲህ አይቻት አላውቅም።
በዚህ ልክ ተገናኝታችሁ አታውቁም?
አዎ አይቻት አላውቅም።
የመጀመሪያችሁ ነው የሚሆነው።
አዎ ትነግረኛለች እንጂ አይቻት አላውቅም።
አዎ እኮ ባለፈው ብላለች፣ ትንሽ ታስፈራለች ብላለች።
አዎ።
እንግዲህ
የሚሆነው እስኪ ትንሽ ፈርቻለሁ።
ኧረ አሪፍ እንግዲህ ያው ተመልካቾቻችን ያው ዛሬ በጣም የሚያስፈራ ነገር ነው አይደለ? እንወጣዋለን እንግዲህ ተማመንብሃል
ቡና እየጠጣሁ ነው።
በደንብ እንዳትፈራ። እንግዲህ ተመልካቾቻችን እዚህ ድረስ እያያችሁት ከሆናችሁ ያው እንግዲህ በዱዓና በጸሎታችሁ ብዙ ነገር እንጠብቃለን ከእናንተ ተመልካቾች።
ያው ሄደን ደግሞ እዛ ደግሞ ለማሳመን ያለውን ነገር በደንብ ደስ ያለውን የእነ ፋሲልንም እንግዲህ ቪዲዮውን ማሳየተን የእነሱ ያላቸውን ፍቅር በደንብ ፋሲል ያሳያትና መጀመሪያ ተባብለን የነበረው እዚህ ካፌ ነበር። ያው እንግዲህ ከዛ በኋላ ደግሞ ድጋሚ ሳሚ ደውለን ኧረ ኑ ወደ ቤት ነው እንጂ ቤት ነው ብላናለች። ያው ያዘዝነው ነገር እንጨርስና እዛ ደግሞ ሄደን ደግሞ ተመልካቾቻችን ዛሬ ፋሲል ሀይሎጋ ሀይሎጋ እናለን አይደለ? ምንድን ነው እየተሰማ ነው?
አሁን ትንሽ ፍርሃት ነው ማለት አውርቻት አሳምኛት እሺ እስከምትል ድረስ በጣም ጨንቆኛል። የእውነት በጣም ይጨንቃል።
ያው እንግዲህ
እንደዚህ እንደ ለማሳመን እንደሚከብድ አላውቅም ነበር። ተዘጋጅቼ ምናምን ነበር እንደውም።
ባለፈው እሷን እየሰመንካት ነበር። እንግዲህ ሁለቱ እያወሩ እየሰማኋቸው ነበር። ትንሽ ሳምሪ አክስቷን ስለምታውቃት ይሆን ትንሽ ፈራ ብላ ነበር። አረ ነው ችግር የለውም በቃ እናሳምናታለን አሳስብሽ ምናምን ብሎ ነበር ተመልካቾቼ። ያው እንግዲህ እስቲ ሄደን ደግሞ የምናሳምናት ይሆናል።
ፈጣሪ ይርዳ አዎ እሱ ይከተላል።
አይደለ? በደንብ እንግዲህ ተመልካቾቼ በደንብ ሄደን ደግሞ ዛሬ በደንብ እናሳምናታለን። ያው እኔም አለው ፋሲሌም በአሪፍ ሞራል ላይ ነው ያለው። ሄደን ደግሞ እዛ እናሳምናለን። ለማንኛውም ይህችን ካፌውን ተቀጣጠርናት እንግዲህ እዚህ ነበርን አዘን ነበር። አሁን ነው ወደ ቤት ነው ተብለናል። ቤት ደግሞ ሄደን እዛ ደግሞ ለማሳመን እንሞክራለን። እንግዲህ አሪፍ ጊዜ አሪፍ ቆይታ ይኖረናል። ዝግጁ ነን? በቃ ተመልካቻችን ይሄን ከጨረስን በኋላ እዚህ ያለን ደግሞ የምናሳያችሁ የሆነ ያው ካሜራ ግን ትንሽ አክስቴ ምናምን ብላናለች። ያው ብንችል ፊት ለፊት ካልሆነም ደግሞ ተደብቀን ያለውን ነገር ያው የጠበቃችሁን ስለሆነ እናንተ ማሳየት ስላለብን የግዴታ ምንችል ከሆነ አክስቷን አይተናት የሆነ አዝማሚያዋን አይተን በደንብ እናሳያቸዋለን። ካልሆነ ግን ተደብቆ ነባም አለ ደበቅ ብለን የምናሳያችሁ ይሆናል። በጣም ትወዱታላችሁ። ዛሬ አሪፍ ጊዜ ይኖረናል። አሪፍ ቆይታ ነው የምናደርገው። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻው ካፌ ያለንን ጨርሰን እነ ሳምሪ ሰፈር ደርሰናል። እነሱ አክስቷ አካባቢ ነው ያለነው ኑ ምናምን ብለን ቆመን እየጠበቅናት ነው። እዚህ ጋር ነው እንግዲህ ቆማ ያለችን እንደውላት እና ያው እሷን ካገኘናት በኋላ እንግዲህ ወደ አክስትየው ጋር ነው ማለት ነው። ካፌ ስር የነበረው ወደ ቤት ተዘዋውሯል። ጭንቀት አለው
እስከማገኛቸው ድረስ ትንሽ ያስፈራል።
ቢሆንም ያው እንወጣዋለን አይደለ? በደንብ እንወጣዋለን። ያው ሳምሪ ጋር እንደወላትና እሷ ከመጣች በኋላ ይዛን ትገባለች። ያው እንግዲህ ተመልካቾቻችን የፋሲልም ስልክ ዘግቶበት በእኔ እየደወልን ስለነበር እንግዲህ ተመልካቾች እስቲ ያው በፈጣሪ ጋር እስቲ እርዱ፣ እናንተም በጸሎታችሁ አግዙንና ማናውቀው ሰፈር ነው የመጣ ነው።
Hello።
ወይ ሳምሪ ቆመን እኮ ደርሰናል።
ደረሳችሁ?
አዎ።
እሺ ቆይ አትገቡም ወደ ቤት?
እሱ እሱ ጋር አረ ወተሽ አትቀበይ ነው።
እሺ መጣ።
ፋሲልም ጨንቆታል። አይ ፋሲል አይደለ?
አዎ በጣም ጨንቆኛል።
እሺ ነይ በቃ እዚህ ቆመናል።
እሺ መጣ።
በጣም አሪፍ እንግዲህ ያው ተመልካቾች
እሳቸውን በቃ እያሰብኩኝ ስለሆነ እሳቸውን ብቻ እያሰብኩኝ ስለሆነ
አይ ረጋ ማለት ነው ዋናው ነገሩ። ከዛም በኋላ ደግሞ የምናስረዳቸው ነው የሚሆነው። ለማንኛውም ተመልካቾች እንግዲህ አሪፍ ቆይታ ይኖረን ነው። እዛኔ ደግሞ ስብሰባ ከመጣች በኋላ የምንቀጥላችሁ ይሆናል። አብራችሁን ቆዩ። በጣም አሪፍ ተመልካቾች ነው። ሳምሪ መታለች። እስቲ ቆይታ ይኖረናል።
አትገቡም ወደ ቤት?
አይ
አክስቴ እኮ ቆየችብኝ እና ወጥታለች እና ገና እየመጣች ነው ወደ ቤት ማለት ነው።
እሺ ምን አለችሽ? ቤትም የለችም።
አዎ ቤት አልመጣችም ገና እየመጣች
ዛሬ እንዴት ነው ነገሩ ተመልካቾች? እዛ ካፌም ቁጭ ብለን ነበር። ያው እንግዲህ ወደ ቤት ተዘዋውሯል። አሁንም ደግሞ የቤቱም እንዳይዘዋወር ዛሬ ያው ምንም ቢባል ጨርሰን ነው የምንሄደው፣ አለበለዚያ አንተኛ
እየመጣች ነው። ደውዬላታለሁ እየመጣሁኝ ነው ብላኛለች እና ደርሳለች።
እኮ
እዚሁ አካባቢ ቁልፍ እኮ እንትን ብላብኝ ነው።
ቤት ቤት ወደ ቤት ወደ እኮ እየሄድን ነው።
ወደ ታች እኮ
እዛ እንጠብቃለን።
ግን ቤት ብትገቡ በእግዚአብሔር ቤት ግቡ።
እንወጣ ዛሬ እንወጣ ዛሬ ሌላ ምንም ያዘናጋ ነገር አንፈልግም። ዛሬ ምንም ያዘናጋ ነገር አንፈልግም። እስኪ እንሄድና እዛ እንወጣ። ደውይለት አንቺም የት እንደደረሱ ታለያየ ነው። ስለዚህ አሁን ፋሲልስ እንዴት ነው ብሏል።
አዎ በጣም አምሮበታል።
አዲስ ጋር እንግዲህ ዛሬ አኮረናል። ባለሙሉ ተስፋ ነው፣
አዎ እየተስፋ ነው።
ጥርጣሬ ነው።
አዎ
ስለዚህ እንሂድና ደውይላትና እሷ ከመጣች ደግሞ ወር ደግሞ ዛሬ እንወጣዋለን። መጥቶልኛል።
ባለሙሉ ተስፋ
በጣም አሪፍ። እንግዲህ ያው ፋሲልም በርታ ብሏል። እንግዲህ ተመልካቾቻችን ያው አክስትየዋ ምናምን እስኪ ትደውልላትና እሷ ከመጣች በኋላ ገብተን ዛሬ ያው ምንም ነገር ቢሆን እንወጣዋለን። ዛሬ የምንወጣው ነው የሚሆነው እና ፋሲል
ወይ ጭንቀት ላይ ነኝ ትንሽ።
ያለው ነገር እንግዲህ እንደምንም ብለን እናስረዳቸዋለን።
ይረዱኛል ብዬ አስባለሁ።
በደንብ ባለሙሉ ተስፋ ነን። እንግዲህ አሪፍ ጊዜ ይኖረናል፣ እንወጣዋለን። ተዘጋጅተሃል? ያዝ ዛሬ እንወጣለን። ኃይሎ ጋር ነው የምንሆነው ከዚህ በኋላ።
አዎ።
ስለዚህ ተመልካቾቻችን እንግዲህ ያው አክስትየዋ ከመጣች በኋላ ቪዲዮውን በደንብ እንቀጥለዋለን። አሪፍ ጊዜ አሪፍ ቆይታ እናደርጋለን። እስኪ አክስትየዋ ከመጣች በኋላ የምንቀጥለው ይሆናል። አብራችሁ ቆዩ። እስከዛ
ሶፊ እየመጣሁኝ ነው ብላኛለች። ያቻት እንደውም እዛ ጋር እንሂድ። ያቻት እዛ ጋር።
ከታች። ሰላም።
እንዴት ነህ?
እንዴት ነው?
እንዴት ነህ? ሰላም ነህ? ቤትሻ ለጥብቅ አድርጌ በጨዋ ደንብ የኔ ቆንጆ ይቺ የመሰለ
ሸበላ።
ሰላም ነህ?
እንዴት ነው?
እንዴት ነህ?
ሁሉ ሰላም?
እግዚአብሔር ይመስገን።
አለን። ያው
እንዴት ነው? ሰላም ነው። ያው በጨዋ ደንብ እንግዲህ የጨዋ ልጅነት ታስታውቃለህ። እህል ውሃ ውሃ ራስህ ታስታውቃለህ። እሺ፣ እንሂድ እንሂድ።
እሺ። ያው ምን ብለን እንደምንጀምር አላውቅም።
አይ አውርታኛለች ቤዚ። አዎ በጥቂቱም ቢሆን አውርታኛለች። ደግሞ አንተን የመሰለ ሸበላ ተገኝቶ ነው ብረት መዝጊያ።
አይ
የኔ እናት የኔ ጀግና።
ታታይ እሱ እኮ አይደለም እሱ እኮ
ትንሽ እሱን ነው ያለውን ነገር ያው እንግዲህ የነገረቻችሁ ይመስለኛል።
ሳምሪን በጣም ነው
ቁጭ ብለን የሆነ ቦታ ወይ ቁጭ ብለን ቢሆን ደስ ይለኛል። ያው ባት ላይ እስኪ
አቤት ወይ እንግባ፣ አቤት እንግባ፣
አዎ እንሂድ።
ቤት እንግባ።
እዚህ ብናወራ።
ታታይ እኮ ነገሮች
ዘራችን ልታበላሽ ከየት የመጣሽብን? በማርያም ዘራችን ልታበላሽ ነው።
አይ ቆይ ምን ነው ማዘር፣ ቆይ ረጋ ይበሉና።
አንተን አላናገርኩም፣ ይቅርታ የኔ ወንድም ይቅርታ፣ ከእሷ ጋር ነው ነገር ዘራችን ልታበላሽ ነው።
አይደለም።
ታታይ እንደሱ እኮ አይደለም እኮ፣ ኧረ በእግዚአብሔር።
ማዘርዬ ቆይ ረጋ ይበሉና የነገረቻችሁ እኮ ሙሉ መስሎኛል። ያው መጀመሪያ ልተዋወቀው ስላሉ እናንተ
እኔ እኮ ይኸውልሽ ዘራችን ልታበላሽ ነው።
አይደለም።
እኛ ዘራችን የተከበረ ምርጥ ዘር ነው የኔ እናት።
አይደለም ማዘርዬ፣ እንዋደዳለን። ብዙ ነገር
አንተን አላናገርኩም፣ ዝም በለኝ እስኪ። እሷን ነው ያናገርኩት። አንቺ የሰው ጎዶሎ ይዘሽ ቤት ትመጫለሽ እንዴ?
ኧረ ታታይ በእግዚአብሔር ስም እኔ እኮ በጣም ነው የምንዋደደው እኮ።
እንደዛ ብሎ ነገር የለም። አይ እንደዛ ብሎ ነገር የለም። የኔ እናት፣ እኔ የማውቀው የሰው ልጅ እንደምታገቢ ነው።
ኧረ ማዘርዬ ቆይ ረጋ ለምን አይሉ?
እንዋደዳለን።
ምን ማለት ነው?
ዋናው ፍቅር አይደለም።
ምን ማለት ነው ታዲያ? አንድ ይሄን ለዚህ ነው ለካ ጥለሽን እዛ ስትቆይ ክፍለ ሀገር ድረስ ያስኬድሽ ለዚህ ነው። ሙሉ ሰው እንኳ ቢሆን እሺ፣ ለሰው ጎዶሎ
አይደለም ቆይ ማዘርዬ ለምን ረጋ ማዘርዬ ለምን ረጋ አይሉም? ረጋ ይበሉና።
አይሆንም። በፍጹም እኔ አልፈቅድም። እንኳን እኔ እህቴ የሰማሽ ቀን ራሷን ታጠፋለች።
ታታይ
እውነት ኧረ ዘራችን አታበላሺ፣ ዘራችን አታበላሺ።
ማዘርዬ ማዘርዬ ረጋ ይበሉና ማዘር
ምን ማለት ነው? እኔ አልፈቅድም። እንኳን ላስፈቀደልሽኝ አልፈቅድም።
ረጋ ብሎ ቁጭ ብሎ
አንቺ ሰው አጣሽ፣ ሰው አጣሽ፣ ሰው አጣሽ፣ ሰው አጣሽ፣ የሰው ጎዶሎ ከምታመጪ ሰው አጣሽ።
ታታይ በማርያም ነግሬሻለሁ እኮ
ምን ማለት ነው? እኔ የማውቀው ታሪክ የለም።
ማዘርዬ እንዋደዳለን እኮ ብዙ ነገር አሳልፈናል።
ዘራችን አታበላሽ። ታውቂያለሽ፣ እኛ የእኛ ዘር የተከበረ ምንም ምንም ቅልቅል የሌለብን ንጹህ ዘር ነው።
ቆይ ማዘርዬ ቆይ አንዴ ረጋ ይበሉና ቆይ አንዴ ረጋ ብለን ቁጭ
ዋናው ፍቅር እኮ ነው።
አይሆንም፣ በፍጹም
ቆይ አንዴ ሳምሪ ቆይ ተረጋጊ። ማዘርዬ ረጋ ብለን ለምን ቁጭ ብለን አናወራም?
በፍጹም እኔ ይኸውልህ የእኔ አባት እኔ ይቅርታ አድርግልኝ፣ እኔ ሰው መስሎኝ ነው ሙሉ ሰው መስሎኝ ነው እንጂ እኔ የሰው ጎዶሎ ይዛብኝ ትመጣለች ብዬ በህልሜም በእውንም የለም።
ኧረ ማዘር አይባልም።
ስለዚህ እንኳን እህቴ ራሷን ይህን ብትሰማ እናትሽ ራሷን ታጠፋለች።
እንዋደዳለን እኮ ዋናው ፍቅር እኮ ነው።
ታቴ በማርያም እኔ አንቺ እንደሚሰሙሽ ታውቂያለሽ።
አንቺ
እኔ እኮ ልታስፈቅጂልኝ ብዬ እኮ ነው።
አይቻልም፣ አይቻልም።
ቆይ ፋሲል ፋሲል ቆይ ና ማዘርዬ ቆይ ብዙ ነገር አሳልፈዋለሁ ብዙ ነገር ውስጥ ገብተዋል እና
በእግዚአብሔር ታቴ
የፈለገ ቢያሳልፉ እኔ የፈለኩት የሰው ልጅ ነው እንጂ የሰው ጎዶሎ አይደለም የፈለኩት።
ማዘር
ዋናው ፍቅር እኮ ነው ማዘርዬ።
ኧረ ታቴ በማርያም ስም
ምን ማለት ነው? አይቻልም፣ አይቻልም። እስቲ ወንድ እንኳን እናትሽ የሰማሽ ቀን ራሷን ታጥፋለች። ግን አንቺ ትንሽ አይምሮሽ ይሰራል።
በዘራችን እንዲህ አይነት ነገር አለ እንዴ?
ማዘርዬ ለምን
ዘራችን ልታበላሽ ነው? ምንም እንደዛ ብሎ ነገር የለም። በቃ እኔ አልፈቅድም። እንኳን እኔ እህቴ ይሄን የሰማች ቀን ራሷን ታጠፋለች።
ማዘር ቆይ አንዴ ቆይ ለምን
ከዘራችን መሀል
ማዘርዬ ኧረ ተው እንደዛ ይባላል። ረጋ ይበሉና ቆይ ማዘርዬ እሺ እኮ
ጓደኛ አይደለ እንዴ? ቢጤር ቢጤር አይፈልግም እሱ ምን አንጠላጠለ? ምን አይቻልም፣ አይቻልም። በቃ አንቺ እኔ እናት አንቺን የመሰለ ከሰው ጎዶሎ ጋር አላጋባም። አይቻልም።
ማዘርዬ ዋናው ፍቅር እኮ ነው። እባክህ ብዙ ነገር አሳልፈናል እኮ።
የእኔ እናት የሰው ልጅ ሰው የሰው ልጅ ያገባል።
እንዋደዳለን፣ እንዋደዳለን፣ እንዋደዳለን።
ማዘርዬ እንደዛ አይባልም። ረጋ ይበሉና ማዘርዬ ቆይ ረጋ ይበሉ። እሺ እሺ እሺ
ቢጤን ይፈልግ ተንጠልጥሎ ምን ቢጤው አጣ እንዴ?
ዋናው ፍቅር እኮ ነው ማዘርዬ። ኧረ እባክህ
እንደዛ ብሎ ነገር የለም። በቃ አሁን ነይ ወደ ቤት እንሂድ። ምንም ያስለቅስ ነገር የለም። እና እንሂድ። ምን ትመስላለች?
ረጋ ብሎ
አንቺ ነፈስ ድሮም ነፈስ ነበርሽ፣ አሁንም ነፈስ ነሽ። ሰው የሰው ልጅ ያገባል እንጂ የሰው ጎዶሎ ያገባል።
ኧረ ታተይ በእግዚአብሔር፣ ኧረ በማርያም ስም በማርያም ታተይ በማርያም
እሺ ማዘር ቆይ ረጋ ይበሉና ቆይ እሺ አንዴ አንዴ እሺ እሺ ረጋ እሺ ረጋ ብሎ አዳምጡ።
ጓደኛው ከሆነ ምከረው፣ ቢጤውን ይፈልግ። ተንጠልጥሎ እሷን የመሰለሽ ደግሞ ዘራችን ሊያበላሽ ነው እንዴ?
ማዘርዬ ረጋ ብሎ
በዘራችን እንዲህ አይነት ነገር የለም። በስመ አብ
ረጋ ብሎ ለምን ያዳምጡ? መጀመሪያ ረጋ ብሎ ማዘርዬ ይረጋጉ።
ያሰማኛል በዘራችን እንዲህ አይነት ነገር የለም።
እሺ እሺ ማዘርዬ እሺ እሺ ችግር የለውም። እሺ አንዴ ረጋ ብሎ ያዳምጡ።
ጓደኛ ከሆንክ ምከረው፣ ቢጤውን ይፈልግ።
እሺ እሺ ማዘርዬ እሺ እሺ
በቃ እሷን ልጄን ይልቀቅልኝ። አንቺ ደግሞ አርፈሽ ተቀመጪ። እንዴ ምን ነው አንቺ ምን ወንድ ጠፍቶ ነው ከእሱ ጋር ጠብቀ
እሺ አንዴ አንዴ እሺ ማዘርዬ ለምን አያዳምጡም? ረጋ ይበሉ ረጋ ይበሉና አዳምጡ።
የኔ አባት
እሺ እሺ ችግር የለውም። እሺ የፈለጉትን ውሳኔ ወስናሉ። እሺ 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 ልክ ነው እኮ ደስ ያሉትን ውሳኔ መወሰን ይችላሉ።
የዘር ጉዳይ ነው። ዘራችን ሊያበላሽ ነው እንዴ?
ግን ረጋ ብሎ
ዘራችን አይበላሽም የኔ አባት እዛው እሱም ከዘሩ እኛም ከዘራችን
ረጋ ብሎ ለምን አያዳምጡኝም? አንዴ ረጋ ይበሉ። እሺ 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 እኮ አሁን እኮ እኮ እሺ እሺ ችግር የለውም።
አልልም። አንተ ራስህ አታስብም እንዴ? አታስብም? ምከረው
እሺ እሺ አይስማሙ ችግር የለውም። ግን ረጋ ብሎ ለምን አዳምጡ ነው? ብዙ ነገር አብረው ያሳለፉ ሰዎች ናቸው። አሁን
በቃ እኔ አለማውቅም። እኔ አሁን ነኝ
ማዘር አንዴ ለምን ረጋ ብሎ አያወሩንም? ማዘር ረጋ ለምን አይሉም?
አንተ ብትሆን ምከረው እሱን ይልቅስ ቢጤው እንዲፈልግ ቢጤን ፈልግ የኔ አባት የኔ ጌታ ቢጤን ፈልግ።
ማዘር ዋናው ፍቅር እኮ ነው።
እኛ ተውን በቃ እኛ በዘራችን እንዲህ አይነት ነገር የለም።
ብዙ ነገር አሳልፈናል እኮ።
ዘራችን አታበላሽ። እ በል አንተ የኔ አባት ጓደኛው ከሆንክ ምከረው ምከረው ቢያንስ ቢጤውን ፈልጎ እንዲያገባ ልጄን ለቀቅ አድርግልኝ። እሺ የኔ አባት እዛው በስመ አብ ወወልድ።
ፋሲል በቃ ቆይ እስኪ ረጋ ፋሲል ተረጋጋ። ረጋ በልና ፋሲል በቃ ተረጋጋ በእናትህ።
ስንት ነገር አሳለፍን ስለ አሁን ደግሞ እንደዚህ አይነት ነገር ዋናው ፍቅር ነው አይደለ? ሊሰሙንም እኮ ፈቃደኞች አይደለም።
እንጃ የሆነ ረጋ
እንደዚህ አይነት ሰው አይመስሉኝም ነበር የእውነት።
እስኪ ረጋ በልና ረጋ በል ረጋ ብለህ ለምን እንትን አትልም? ተረጋጋ። ለምን ነገር ረጋ ብለን
ምን ልረጋጋ? የሚሉትን እየሰማሁ አይደለም፣ የሚናገሩትን እየሰማሁ አይደለም። ዋናው ፍቅር ነው አይደለ?
ፋሲል አይዞህ ተረጋጋ።
ሶፊ በእናትህ አሁን ማለት እኔና እሷ ብዙ ነገር አሳልፈናል።
አሁን የተፈጠረው ተፈጥሮ አንዴ እንግዲህ ያለፈው አልፏል። ፋሲል ረጋ
አይ የማይባል ነገር ነው ያሉት። ማለት እኔና እሷ እኮ ብዙ ነገር አሳልፈናል።
ገባኝ እኮ አሁን እኮ ስለ
አሁን እኔ ሰው አይደለው ለምን እንደዚህ
ተረጋጋ ፋሲል። ማለት ለማስረዳት እንሞክራለን።
እኔ ለእሷ ብዬ ብዙ ነገር ሊሰሙንም ፈቃደኞች አይደሉም እኮ ደግሞ ቢያንስ አንድ እድል ለማውራት እንኳን እድል አልሰጡኝም እኮ።
አሁንም ቢሆን
እኔ እሷን ማምጣት አልፈልግም ከዚህ በኋላ።
ፋሲል ተረጋጋ።
ሶፊ እኔና እሷ ያሳለፍነው ነገር ታውቃለህ መቼስ። ብዙ ነገር አሳልፈናል። እስካሁን ብዙ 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 ውጣ ውረድ፣ እንደዚህ አይነት ከባድ ነገር ግን ደርሶብኝ አያውቅም።
ማለት እኔ ለእሷ ብዙ ነገር ሆኛለሁ፣ ግን እንደዚህ እንደዚህ ይናገሩኛል ብዬ አስቤ አላውቅም። ትልቅ ሰው ናቸው አይደለ? ብዙ ነገር አሳልፈዋል። አሁን ለምን ይናገራሉ? እኔ ሰው አይደለሁ? ወይኔ ሶፊ ለምን እንደዚህ ይናገሩኛል? ማለት እንደዚህ ተገቢ ነው መናገር? ትልቅ ሰው አይደሉ እንዴ? ማለት ቦታ አለው አይደለ? እንደዚህ አሁን በዚህ አይነት ንግግር መናገር
አይ ሁሉም የራሱ አመለካከት አለውና
ቢሆንም እንደዚህ ለምንድን ነው የሚናገረው?
ሲጀምር ሙሉ ለሙሉ ልክ አይደለም፣ ግን
ሊሰሙኝ ራሱ ፈቃደኞች እኮ አይደሉም እንዴ? ምንም ልክ አይደሉም
እኮ። እኔማ ልክ ስለመሆን
እንዴ ሰው እኔና እሷ እኮ ብዙ ነገር አሳልፈን ማለት ያን ሁላ ውጣ ውረድ ያን ሁላ ነገር አሁን ድጋሚ እሷን ማጣት አልፈልግም። ገባህ አይደል? በአክስቷ ምክንያት ደግሞ እንደዚህ አሁን ሌላ ሌላ ደግሞ ትልቅ ተራራ ትልቅ ፈተና ሶፊ የማይባል ነገር ነው እኮ ያሉት በእውነት ሶፊ በእናትህ እኔ እኮ አሁን እሷን ድጋሚ ላጣት እኮ አልፈልግም። አገኘኋት ስለ አሁን ድጋሚ እንደዚህ አይነት ነገር አሁን አጥቻ እኔ ከእሷ ጋር ተለይቼ መኖር አልችልም። በቃ
ማለት ረጋ በልና ለማስረዳት እንሞክራለን። አሁን ዝናቡም እየዘነበ ነው ማለት ፋሲል ረጋ በል እስኪ ረጋ
ምን እናስረዳት? ሊሰሙን ፈቃደኞች አይደሉም እኮ ሊሰሙንም ፈቃደኞች አንድ እንኳን ሊያዳምጡን አልፈለጉም። ያን ሁላ ስድብ ሲሰድቡኝ እኮ ዝም ዝም በጣም ያዋረዱኝ በእውነት።
ረጋ በል ፋሲል ተረጋጋና።
ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር
ብዙ ነገር አስቤ ብዙ ነገር ብዙ ነገር እኮ ሰርቻለሁ። ሳምሪን እኔ ላጣት አልፈልግም። በቃ ማለት ህይወቴ ይበላሻል። አሁን ድጋሚ ካጣኋት የማይሆን ነገር ውስጥ ነው የምገባው። ላጣት አልፈልግም ሶፊ በእናትህ
ረጋ በል እስኪ። እኛም በቃ ለማውራት እንሞክራለን። እነሱንም ሌላም ሌላም ሰዎች እስኪ ካልሆነም በሽማግሌም ብቻ ለማውራት ለማስረዳት እንሞክራለን። አንተ ግን ስትረጋጋ ነው።
የማይባል ነገር ነው ያሉት እኮ ሶፊ።
ገባኝ እኮ እኔ አሁን እሺ ምን ነው አይደለም፣ እንደዛ አይደለም።
እኔ ሰው አይደለሁም።
አሁን ምን እሺ ምን እናድርግ ነው በቃ አንድ የተፈጠረው ተፈጥሮ፣ ከዚህ ይልቅ መፍትሄው ምን እናድርግ ነው? ምን ይሻላል? ቀጣይ ምን እናድርግ?
ሊሰሙንም እኮ ፈቃደኞች አይደለም። እኔ ግራ ገባኝ እኮ። እሺ ምንድን ነው ፍላጎታቸው? ዘር ዘር የማን ዘር ነው የተበላሸው? አሁን እሺ አሁን እኔ ከእሷ ጋር በማግባቴ ነው ዘር የሚበላሸው? ዋናው ፍቅር ነው አይደለ? ፍቅር ፍቅር ብዙ ነገር ፍቅር ያሸንፋል። እኔ እሷን አጥቼ ደግሞ መኖር አልፈልግም። በቃ ከእሷ ውጭ ምንም ማሰብም አልፈልግም። ሶፊ እኔ ምንም ረጋ አሁን እንደዚህ ተናግሮ ልብ የሚሰብር ነገር እንዴት ነው የምረጋጋው?
ፋሲል አሁን ስለተናደዱ እንተዋቸውና ረጋ እንበል ወይ ገብተን እሺ እናውራቸው። አሁን እኮ በዚህ እንዴት ላይ እኮ ሌላ እንዴት እንዳይጨምሩብኝ በሽማግሌ መሄድ ካለብን በሽማግሌ፣ ሌላም ሌላ መንገድ ካለ ሌላ መንገድ እንፈልግ።
ምን መንገድ አለ ሶፊ? ሊሰሙንም እኮ ፈቃደኞች አይደሉም። ይኸው እንደምታየው እኮ ሰድበውኝ ይኸው አዋርደውኝ እኮ ነው የሄዱት። በእሷ በሳምሪ ፊት ይኸው በአንተም ፊት እንዴት እሺ ብዙ ነገር ጠብቄ ነበር ማለት ከእሳቸው ጋር አውርቼ ይሳካል ብዬ በጣም በቃ ባለ ብዙ ብዙ ነገር አስቤ ነበር። ሊሰሙንም ፈቃደኞች አይደሉም። እኔ ሶፊ እኔ ያለ እሷ መኖር አልችልም። በእውነት እኔ በጣም ነው የሚከብደኝ። ያለ እሷ መኖር አልችልም።
ፋሲል ተረጋጋ።
ምን ልረጋጋ? ልቤን ሰብሮታል እኮ ሶፊ።
ፋሲል እኮ ቢሆንም በቃ ረጋ ብለን እስኪ ረጋ እንበል ፋሲል።
ምን የሚያረጋጋ ነገር አለ? ያው እንደዚህ እንደዚህ ዱቄት አድርገውኝ ልቤን ሰብረው እንዴት ብለህ ነው የምረጋጋው? እሺ
እኮ ፋሲል እኮ ለማውራት እሺ እኮ ረጋ በልና እሺ ፋሲል
ምንም የምረጋጋው እኔ አንተ ተመለስ በቃ ሶፊ።
ቆመን እኮ እሺ እኮ
ብቻዬን ማውራት
እኮ እሺ ፋሲል ረጋ ብለን ለምን አናወራም?
ያለ ሳምሪ መኖር
ፋሲል እኮ ረጋ እኔንም እኮ አስጨነቅከኝ እኮ ረጋ አንልም።
አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ።
ምነው ባልሰማው አልኮ ባልነገሩኝ፣ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬን መበለጤን ሳውቀው የኔ ቆንጆ።
በቃ እስቲ እንግዲህ ተመልካቾቻችን ያያችሁትን ይመስል ነበር። ያው እሱም ትንሽ ብቻውን ይሁን መሰለኝ ልቶ መሰለኝ ብቻውን ይሁን። እንግዲህ ተመልካቾቻችን ያው የጠበቅነው ነገር እንዳልጠበቅነው ነገር ሆነብንና ሆነ ልክ አልሄደም። ያው ሴትዮዋ ምን እንደምል አላውቅም። እንግዲህ ተመልካቾቻችን እናንተ ደስ ያላችሁን ነገር comment ላይ እስቲ ሆነ ምን ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እስቲ እኔ ሌላ መንገድ ካለ ደግሞ ወይ ሽማግሌዎች ወይም እነሱን ቆመ የምናወራበት መንገድ ካለ ለማሳመን እሞክራለሁ። ግን የሆነ ነገር ያጋባል የሆነ ወይ ቤተሰቦቿን እሷ ነች ደግሞ ዋና መወሰን ያለባት አክስቷን ምናምን ብሏል። ለማንኛውም እንግዲህ ተመልካቾቻችን ያው ካሜራ ስላሉ ተደብቀን ነበር ያው እና በአንድ ቀርጽ ያደረኩት የነበረው ያለውን ነገር እንግዲህ ትንሽ አይታያችሁ ይመስለኛል። እስቲ ምን ማድረግ እንዳለብኝ አላውቅም። ብቻ ልከተለው ብቻውን መተው ፈልጌያለሁ። በዚህ ሙድም ደግሞ መተው ስላልፈለኩ ለማንኛውም ተመልካቾቻችን እዚህ ጋር ካሜራውም እንዳይደብረው እንግዲህ የነበረን ፕሮግራም እዚህ ላይ እናበቃዋለን። ለዛሬ የነበረን ፕሮግራም እዚህ ላይ እናበቃው። በቃ ቻው። በጣም ጥሩ ተመልካቾቻችን እንግዲህ እዚህ ድረስ ያያችሁትን ይመስል ነበር። እንግዲህ ያልጠበቅነው ነገር ነው እንዳልኳችሁ መጀመሪያም ብያችሁ ነበር። ያልጠበቅነው ነገር ነው የተከሰተው እና ያው እንግዲህ ፋሲል እንዳያችሁት ተናዶ ነው የሄደው። ምንም ማድረግ አልችልም። እሱም ትንሽ ለማረጋጋት ሞክሬያለሁ። ሳምሪም ከራሷ ጋር ከአክስትየዋ ጋር ነው የሄደችው። እስቲ እዚህ ድረስ የነበረን ይሄን ይመስላል። እንግዲህ ከዚህ በኋላ የሚፈጠረውን ነገር እስቲ አዲስ ነገር የሚፈጠር ከሆነ እሱን ይወስናል ምናምን ነገር እናንተ የማሳወቃችሁ ይሆናል። ስልክም እያነሳልኝ ያለው ተመልካቾቻችን እንግዲህ አዲስ ነገር ካለ ማሳወቃችሁ ይሆናል። ዛሬ የነበረን ፕሮግራም እዚህ ጋር ይበቃል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ዛሬ የነበረን ፕሮግራም እዚህ ጋር ይበቃል። Bye bye፣ ቻው።